ሰላም ያዶት እናት ቤተሰቦች፣ ዛሬ እንግዳ አለችኝ። እንግዳዬ ያው በሳቅ የደመቀ ጨዋታ ነው የምታጫውተኝ። ደመቁ ትባላለች። ደመቁ የአባቴ ታናሽ እህት ናት። ግን ደግሞ ደመቁ ብዙ ነገሮችን ታውቃለች። ብዙ ነገር ልታጫውተኝ ተዘጋጅታለች። እስኪ ለመስቀል ሄጄ ነበረ፣ ምን አወራን?
ቀደመው ቪዲዮ መስቀል በዓልን በሰራሁበት ቪዲዮ ደመቁን interview እንደማደርጋት ገልጬ ነበር። ደመቁ ደግሞ አክስቴ ናት። የአባቴ ያው በጣም ታናሽ ናት። እዚህ አካባቢ ስላለው ስለ ቀድሞ ትዳር፣ ስለ አሁን ትዳር እያነጻጸረች ማህበራዊ ህይወቱን ማለት ከህይወት ልምዷ ያገኘችውን ትነግራቸዋለች። እስኪ እና ደመቅ መጀመሪያ በደንብ ተዋወቂያቸው። ተመልካቾች ያዩሻል፣ ተዋወቂያቸው።
ደመቀች ገብረመድህን እባላለሁ።
ለምንድን ነው ደመቀች ግን? የኔ አባት እኮ ገብረ ማርያም ኪርጋ ነው። ያንቺ ደግሞ ደመቀች ገብረ መድህን ነው። ለምንድን ነው አታውቂም? እሺ፣ ግን እኔ የሰማሁት ያው የአባባ ኪርጋ ስም
በትምህርት ነው። እሱ በትምህርት ፈተና እንትን ብሎ
በፈተና ምክንያት አባቴ አዎ ስሙ ጠንክር ነበረ አይደል? ከዛ በኋላ ወደ ገብረ ማርያም ቀየረና የአባቱ ስም ደግሞ ኬርጋ ደግሞ የክርስትና ስማቸው ገብረ መድህን ነው።
ገብረ መድህን አንፏት።
ገብረ ማርያም ገብረ መድህን ስለማይገጥም ተብሎ እንደዛ ነው። እሺ ደምዬ፣ እንግዲህ ዛሬ እዚህ ጋር የተገናኘ ነው በተለይ ስለ ቀድሞ ትዳር እንድናወራ ነው መጀመሪያ ላይ ማለት ነው። ደመቁ፣ አንቺ ስትዳሪ እንዴት ነበር? እስኪ።
እኔ ስዳር ጥሩ ነበር። የመጀመሪያ ባሌ በሰርግ ነበር። ጥሩ ተደገሰ ሰርግ። በጣም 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 ጥሩ ተደገሰ። ተደገሰ፣ ትዳር ሰውዬው ዱርዬ ብጤ ነበር። አንድ አመት ከምናምን ኖረ። ተደባዳቢ ነበር። ተለያየ።
በመደባደቡ ምክንያት አንድ አመት ነው የኖራችሁ?
አንድ አመት ከምናምን ተለያየ። ተለያየን። የታምሩን አባት አገባ።
ቆይ መጀመሪያ ግን ትተዋወቁ ነበር ከመጀመሪያ ባልሽ ጋር?
አዎ፣ ያው በእኛ ድሮ እኮ ይታፈራል፣ አንቀራረብ ይታፈራል። አባቴ ሰጠው ሰጠሁ ልጅ ያለው ሰጣ አለበሰ፣ ተዳርኩ። የሆነ ዱርዬ ብጤ ነበረ፣ ተደባዳቢ ነበረ፣ ተለያየ።
እንዴት ግን በአንድ አመት ጊዜ ምንም አንቺ እንትን ለማለት ለማስተካከል አልሞከርሽም?
አይስተካከል፣ መጥፎ ሰው ነበር። ነፍሱን ይማረው ሞቶ መጥፎ ሰው ነበር።
እሺ ቀጥሎስ ወዲያው አገባሽ ግን ወይስ እንዴ? ከዛ በኋላ ስንት አመት ቆየ?
አመት አልቆየሁም፣ ወዲያው አገባ። የታምሩ አባት ነጋዴ ነበር። ለንግድ መጥቶ በቃ ለአግባና አባባ ጠየቀ፣ አገባ።
እኔ የምለው ቤተሰቦቼ፣ አሁን በዚህ ዘመን ትዳር ተፈቶ አይደለም ገና ያላገባች ሴት እንኳን ባል ሳታገባ በጣም ትቆያለች አይደል? ባላጣች እየተባለ ድሮ ግን ወዲያው ያገባሉ። አይገርምም? አይደመቁ?
አገባው። ባገባ በ2 አመት ነው በ1 አመት ታምሩ ወለደ።
እንዴት ነበር እሱስ በሰርግ ላይ?
ኧረ በሰርግ አይደለም።
ለምን መጀመሪያ በሰርግ ነው፣ ቀጥሎ?
ይሄ በሰርግ አይደለም።
እንዲሁ ተጋባ። ከዛስ በኋላሽ ስንት አመት ኖራችሁ? እንዴት ነበር የትዳራችሁ ሁኔታ?
ጥሩ ነበር፣ ጸባዩ ጥሩ ነበር። ይቅር ይበለኝ ብርም ባይኖረው ያኛው ረባሽ ተደባዳቢ ነበር የመጀመሪያ ያልኩሽ። የኛው ጸባይ ነበረው፣ ጥሩ ነበረ። በቃ እንትን ንብረት አልነበረውም፣ እዚህ ለንግድ ነበር የመጣው።
ከገጠር ነው የሚመጣው?
አዎ ይነግድ ነበር እዚህ። ለንግድ ሲመጣ ተጋባን፣ ታምሩ ተወለደ። ከዛ ተወለደ በእግሩ ሲሄድ የአንድ አመት ሳይሞላ ምን ችግር ነበር፣ ጥሎኝ ሀገር ቤት ገባ።
አሀ፣ ሁለት ቦታ እንደዚህ መኖር ይቻል ነበር? እንዴት ነው?
አዎ እንግዲህ ያው ንግድ ያለው እዚህ በቃ እኔን አገባ።
እሺ አገር ቤት ስለምን ሄደ?
ምን ኖሮ አገር ቤት ነው ትዳሩ።
ሌላም ትዳር አለ።
እንዴ ኧረ እንዴት ያለውና ታምሩና ተካፈል ይሉታል። እንዴት ያለ ቤት እንዴት ያለ ኑሮ አለ።
አሀ ሌላ እንደገና አሀ አሁን ሞቷል።
ሞት አሁን እሷ ቆይቶ
ግን እኔ በልጅነት የማስታውሰው አንድ ቀይ ሰው የታምሩ አባት ፈረንጅ የሚመስል
ሌና ስታቀርብ በደንብ አለቀሰችለት፣ ታውቀው ነበር።
እና ግን ቀይ
ቀይ ፈረንጅ መሰል እድሜው ይበልጣኝ ነበር። እድሜው እንትን ያለ ነበር።
ትልቅ
ቆንጆ ጻበሉም ቆንጆ ነበር። ጸባዩ
ጸባዩ ቆንጆ ነው። ስሙ ማን ነበር?
ስሙ ግሪክ።
እኮ ግሪክ የተባለው ቆንጆ ስለሆነ
እኔ ያኔ ልጅ እያለሁ ሰበታ አያቶቼ ጋር ሲሄድ ያንን ቀይ ሰው ከተፋቱ በኋላ ማለት ነው ልጁን ለማየት እንዲሁም ደግሞ አያቶቼን ለመጠየቅ ሲመጣ።
አውቀው ነበረ።
ስለሆነ
አዎ፣ ምክንያቱም እኔ በልጅነቴ ስለማስታውስ። ከዛ በኋላ ደመቅ የሄድሽ ሀገር ቤት ታይ ነበረ ወይስ አንቺ እዚሁ ቀይ?
እኔ ሀገር ቤት ሄጄ ሀገር ቤት ጥቁር ይሁን ቀይም አላውቅም። ሞቶ ነው ለቅሶ ገባ
እንጂ ከዛ በኋላ
አልሄድም።
ከዛ በኋላ ህይወት ልጅሽንስ እንዴት አሳደግሽ? ህይወት እንዴት ቀጠለ?
አሳደግ ችግር ነበር። እናቴ ባስቸግረኝ ነፍሷን ይማረው ምን ብሎ እናቴ ነች ያሳደገችው፣ እኔ አላሳደግኩት። እናቴ ነች ጡት አጠባሁ እንጂ እኔ አላሳደግኩት።
ያው እዚሁ እናት አባትሽ ግቢ ስለነበርሽ።
እሱ አሳደገችው፣ አስተማሩት። ያው ጓሮም እየሰራ እያገዘ እነሱም ያኔ ጓሮ ነበር፣ አትክልት ነበር እያገዘ ግድ እያለ ተማረ።
ከዛ በኋላስ ባል አልመጣልሽም?
ቢመጣም እምቢ አልኩ።
ስንት ጊዜ
እሱ ሞኝነቴ ነው እምቢ አልኩ። አሁን በአንድ ቀን እምቢ አልኩ። በቃ።
ግን ሞኝነትሽ ነው እምቢ ማለትሽ?
አንድ ሁለት ብወልድስ በአንድ መቅረት።
ደመቅ አለማግባቷ በድጋሚ በተደጋጋሚ ትዳር ቢመጣላትም እምቢ ማለቷ አሁን ይቆጫታል። ምክንያቷ ደግሞ አንድ ልጅ ብቻ ወልዳ መቅረቷ ነበረ።
ሰዎች ነበሩ የሚመጡት። ራስሽን ነው የሚጠይቁሽ ወይስ ቤተሰብ ይጠይቁ ነበር?
ራሴ የሚጠይቁ ነበር። ምን አይ እምቢ አልኳቸው። በቃኝ አልኩ።
እሺ።
በኋላ ሲያልፉ ቆጨኝ በአንድ መቅረት።
ደመቅ ቆጨኝ የሚለውን ዘፈን ታውቂዋለሽ?
አዎ።
እሺ ደመቅዬ፣ ሌላ የምጠይቅሽ ነገር ምንድን ነው? አነጻጽረሽ ትነግሪኛለሽ። አሁን ልጅሽ አግብቷል፣ ልጆች ወልዷል፣ እግዚአብሔር ይመስገን። እኛም እንደዚሁ የወንድምሽ ልጆች አግብተናል፣ ልጆች ወልደናል። ሌሎች አጠገብሽ ወንድምሽም ሲያገባም አይተሻል። እና አነጻጽሪና የእናንተ ጊዜ ትዳርና የእኛ ጊዜ ምን እንደሚመስል እስኪ ንገሪኝ።
አይ የእናንተ ጊዜ ይሻላል። የእኛ ጊዜ ይታፈር እፍረት ነበር። የእናንተ ጊዜ አሁን እንደ ልብ ነው፣ ምን አይፈራም። ወደድኩሽ ወደድኩህ ነው። የእናንተ ጊዜ ይሻላል።
ቆይ አብራችሁ ስትኖሩ ግን እኔ አሁን ለምሳሌ ባሌ ወድሃለሁ አፈቅርሃለሁ እላለሁ። እናንተ ትሉ ነበር?
ኧረ አንልም፣ ይታፈራል።
ማን ብለሽ ትጠሪያለሽ አንቺ ባልሽን የዛ ጊዜ?
እንዲህ ወይ ታምሮ አባት የሆነ ነገር እንጂ እከሌ ማትባል አይባልም።
አብራችሁ ሽርሽር ምናምን አትሄዱ?
ኧረ እንሂድ።
እንሂድ ቢልሽ ምን ትይ ነበረ ግን?
እንሂድም አይልም እኔም አልሄድም ነበር። ይታፈራል እኮ ያኔ።
ትዳር ያሳፍራል እንዴ ደመቅ?
አሁን እንግዲህ እንሂድ ምናምን ማለት አንሄድም ነበር። ዘመኑ አልተሻሻለም ነበር። ደንቆሮ ዘመን ነበር። አሁን ነው የነቃ ዘመን።
እሺ አነጻጽረሽ ንገሪኝ። የልጅ አስተዳደግስ አሁን አንቺ ልጅሽም ጋር እኛም ጋር እያየሽ ነው ብለናል። ሚስቶች ጋር ያለውንም ነገር አነጻጽሪና በደንብ ንገሪኝ።
የማለት
ለምሳሌ የልጅሽ ሚስት አለች፣ እኔ ያለው እኔ አሁን ለባሌ ሚስት ነኝ አይደለ? እስኪ የዛን ጊዜ የነበሩ ሚስቶችና የአሁን ሚስቶች ስታነጻጽሪ ባህሪያቸው ምናቸው ለባሎቻቸው ያላቸው ነገር ምን ይመስላል?
አሁን ይሻላል።
እስኪ እንዴት ነው? በደንብ ንገሪኝ።
አይ አሁን ይሻላል።
በደንብ ንገሪኝ።
ድሮ ጊዜ እንትን ይል ነበር፣ ምን ድንቁር እንትን ነበር። አሁንማ ነቃ ያለ ዘመን ነው። አሁን ይሻላል።
ድሮ ሲጣሉ ስትጣሉ እንዴት ነበር? ልትሸማገሉ ስትሞክሩስ እርስ በርስ የመነጋገርና የመስማማት ነገር ነበር ስትጋጩ?
አዎ ነበርም። ሽማግሌ እንትን ይል ነበር።
መጀመሪያ እኔ እናንተ እናውራ የሚባል ነገር አለ?
የለም።
በቃ ዝም ነው። ስትጣላ ሴቷ ታዲያ ምንድን ነው የምታደርገው?
ስትጣላ ወይ ትሄዳለች።
ከዛ ሽማግሌ ያስታርቃታል።
ያስታርቃል።
እንግዲህ ልዩነቱ እዚህ ጋ ነው። የቀድሞ ትዳር ምንም እንኳን የማይቆይ ወይንም ቶሎ የሚለያዩበት ሁኔታ ቢኖርም ነገር ግን ደጋግሞ የማግባቱ እድል በጣም ሰፊ ነበር ማለት ነው። ምክንያቱም ደመቅ በአንድ ዓመት ልዩነት ውስጥ ሁለት ባል ማግባት ችላለች። በተጨማሪም ደግሞ ሌሎች ከዛ በኋላ በተደጋጋሚ የመጡላት ባሎች እንደነበሩ ነው የነገረችን። ከአሁን ጋር ስናነጻጽረው ግን ይህንን ማድረግ እጅግ በጣም ከባድ ነው። ምክንያቱም አንዲት አግብታ የፈታች ሴት አይደለም ያላገባች ሴት እንኳን ቶሎ ትዳር የማግኘት ነገሩ በጣም የዘገየ ሆኖ ነው የምንመለከተው። እንግዲህ ከባለፈው ጋራ ሲነጻጸር ያለው ሰፊ የትዳር ልዩነት
ይህም ብቻ አይደለም ከደመቅ ጋር የተወያየ ነው። ምናልባትም ከዚህ ቀደም እዚህ ሰበታ ቄራ አካባቢ ስለነበረው ማህበራዊ ሕይወት ደመቅን ጠይቂያት ነበር። ያስታወሰችውን አውግታኛለች። በዛውም ደግሞ እኔም እዚያው አካባቢ በተደጋጋሚ እመጣም ስለነበር የተወሰነ ጊዜም ስለኖርኩም የማስታውሳቸው ነገሮች አሉ። እስኪ አብረን እናዳምጣቸው።
እሺ ደመቅዬ፣ አሁን የኔ ድሮ ልጅ ሆኜ የማውቀው ይሄንን አካባቢ እዚህ ጋር ቄራ ነበር።
ቄራ ነበር።
ጅቦች በጊዜ ይመጡ ነበር። እዚህ ጋር ሳር ቤት ነበር። እስኪ ይህንን አካባቢ ሌሎች ሰዎች እንዲያውቁት ከኔ የበለጠ ደግሞ አንቺ ስለኖርሽም ስለምታውቂው እዚህ አካባቢ የነበረው ማህበራዊ ኑሮ አኗኗር ምንድን ነበር?
ጥሩ ነበር።
እስቲ እንዴት ነው?
ጥሩ ነበር። ሰው ይዋደድ ነበር። ለቅሶ ቢኖር ሰው ይዋደዳል። ይሄ እንጀራ ቁርጥ የለም። ኑሮ ችግር ነበር። ችግርም ቢሆን ኑሮ ብር ችግር ነበር። ኑሮ ርካሽ ነበር። ጥሩ ነበር። ፍቅር ነበር።
ቡናስ እንዴት ነበረ?
ጎረቤትና በጎረቤት ታች ድረስ መጣ ነበር።
እስከ ስንት ቤት ድረስ አሁን በአንዴ እዚህ ቤት ቡና ሲፈላ ስንት ሰው ይመጣ ነበር? በቃ
ታች ሰፈር የእነ እትዬ ጽጌ ሰፈር ነፍሷን ይማረው እዛ እንጠጣ ነበር።
እኮ እዚህ ለምሳሌ አሁን ቁጥሩን ንገሪና በደንብ።
እትዬ ጽጌ እትዬ ጽጌ ቤት፣ የሳሲ ቤት ነፍሷን ይማረው።
አብራችሁማ ትጠጣላችሁ። ሁለት።
እትዬ ቤት።
ሶስት።
በቃ።
ለሶስት ቤት። እዛስ አካባቢ የነበሩ ሰዎች ወደዚህ ሲመጡ አላውቅም። እኔ እዛ አካባቢ የነበሩ ሰዎች ቡና ሊጠጡ አሁን ሀዲድ የተሰራበት ቦታ የነበሩ ሰዎች ነበሩ።
ቡና ማንም ይጠጣል እንዴ? በስመ አብ፣ ቡና ማንም ሰው እንደ ድሮ እኮ አይደለም፣ ይገባል። ማንም ሰው ይጠጣል።
ዝም ብሎ ባይጠራ
ዝም ብሎ ባይጠራም ይገባል።
እሺ ለምሳሌ በቀን ስንት ጊዜ ቡና ይፈላል?
ሁለት ጊዜ፣ የማታ የጠዋት።
እና ሁለቴም ሁለቴ ሰው ይጠራል።
አዎ፣ እንግዳም ከመጣ ሶስቴ።
አሁን ደግሞ ይሄ ለእኛ ምን ሊጠቅመን ነው የምታነሺው? ቡና ማንም ተጠራርቶ ይጠጣ የለ ወይ ልትሉኝ ትችላላችሁ። ግን አይደለም። አሁን ጊዜውን ሳነጻጽረውና ከዚህ ቀደም የነበረው በጣም የተለያየ ማህበራዊ ህይወት ነው። አሁን የግል ህይወት፣ ከዚህ ቀደም የነበረው ደግሞ ማህበራዊ ህይወት። እውነት ለመነጋገር ይሄ ቡና መሰባሰቢያው ምንም እንኳን አንድና ሁለት ሲኒ የሚጠጣ ቢሆንም ብዙ ማህበራዊ ጉዳዮች ተነስተው መፍትሄ የሚያገኙበት፣ የተጣላ የሚታረቅበት፣ የሚያሳስቡ ነገሮች ወደ መፍትሄ እርምጃ የሚኬድበት፣ ደቦ የሚጠነሰስበት፣ የተለያዩ መልካም እሴቶች የሚገነቡበት ስርዓት ነበር ይሄ።
እኔ ሌላ ማስታውሰው ድግስ ሲደገስ እኔ ማለት
ድግስ ሲደገስ አዎ፣ በትሪ ነበር እንጀራ የሚቀርብ፣ ቁርጥ የሚበላ ነበር።
እና ሰው ጠርታችሁት ነው የሚመጣው? ሳትጠሩት የሚመጣል እንዴ?
ሳይጠራ የሚመጣም አለ፣ ተጠርቶ የሚመጣም አለ።
እና ምንም አትማረሩም፣ አትናደዱም?
ማንም አይናገርም። ደስ ይላል። አዎ፣ ደስ ይላል።
አዎ፣ ያው እኔም ትዝታ አለኝ በእርግጥ እዚህ አካባቢ።
እትዬ አሁን ንፍሮ ተቀቅል ቡና ታፈላ ነበር። የማርያም እናት ንፍሮ ተቀቅል ነበር። በትልቅ እንትን ታጠራ እንትና በቃ ይሄ ዳለች ሰዎች ያውቁ ነበር። ያረቄ ትሸጥ ነበር።
በዚህ ጋር መንገድ የሚያልፉ ማለት ነው።
ያውቁ ነበር። የማርያም በቃ ቤቱ ይሞሉታል፣ ይጠጣል።
አሁን ደመቅ አክስቴ እትዬ ብላ ያነሳቻት በፎቶግራፉ ላይ የምትመለከቷትን አክስታችንን ነው። የደመቁ ታላቅ ናት። የአባቴ ደግሞ ታናሽ እህት ናት። እትዬ ወይንም ሰብኋሪ እጅግ በጣም ደግ ሴት፣ መንገደኛውን ሁሉ የምታበላና የምታጠጣ በጣም የተመሰገነች ጨዋና ሩህሩህ ሴት ነበረች። ይህ አሁን የተቀረጸው ፕሮግራም ለመስቀል ለ2015 መስቀል የተቀረጸ ነው። ነገር ግን ከዚያ በኋላ በድንገት እትዬ ከዚህ ዓለም በሞት ተለይታብናለች። ነገር ግን ሌላ ቪዲዮ ስለሷ ይኖረኛል።
እሺ፣ ሌላ ደግሞ አንድ ነገር አስታውሳለሁ። ምን እንደማስታውስ ታውቂያለሽ? እዛ አካባቢ መብረቅ፣ ወደዛ አካባቢ መብረቅ ቦዠ ማለት ቦዠ ቤት አቃጠለ ተብሎ የሆነ ተሰባስባችሁ ስትሄዱ ትዝ ይለኛል። ምንድን ነው ስለ ቦዠ ንገሪኝ የምታውቂውን ነገር።
መብረቅ ነው ይገላል፣ ቤት አይቀርብም። አሁን አንድ ሴትዮዋ እዚህ የክቡ እናት እህት ነች፣ ታች አሁን እነ ቡና ጠጪ ተባለች። ስፌት ትሰፋለች። ስፌቱን ይዛ ወጣች። እህትዮ ኧረ አትውጪ ዛሬ ተይ አትውጪ ስትላት ዞር በይ እባክሽ ምን የተራ ቡና አንቺ ታፈልኛለሽ ወይ ዞር በይ ስትላት ያ መብረቅ ልጅቷ ገደለ።
አትውጪ ስትባል ወጥታ ግን የሆነ መብረቅ ይፈራ ነበር።
እምቢ አለቻትና ወጣች።
ደስ ይለኛል። ስለ መብረቅ ቦዠ እየተባለ ሲጨፈር ምንም ሲልም እሰማ ነበረ። እሱን ነገር ምንድን ነው እስኪ?
በቃ ያው አሁን ሰው አየር ሲጋጭ ነው ይባላል፣ ግን መብረቅ ነው።
እኮ መብረቅ ምንድን ነው ራሱ እናንተ የምታምኑት ምንድን ነው ብላችሁ እሺ።
ቦዠ እናውቃለን። ቦዠ ይባላል። የተከበድ ቦዠ የቸኸ ወዠ ይላል።
የተከበድ ወዠ ቦዠ የቸው ወዠ ምንድን ነው?
የቸኸ ይቅር ይበለን የወዠ እዛው ይንገስ ማለት ነው።
እዛው በጸበሉ እንደማለት ነው።
በጸበሉ እንደማለት።
አሁን እሴ ነገር አለ። አሁንም እንደዚህ ቦዠ ይንገስ ይከበር ምናምን ይባላል።
ኧረ የለም የለም።
ስለ ቦዠ ካነሳሁ አይቀር ለምን ቦዠና ጉራጌን ትንሽ አያይዤ አላነሳም? ምናልባትም በቋንቋ ጥናት ውስጥ ፎክሎር የሚባለው የትምህርት ዘርፍ የአንድን ማህበረሰብ ባህል፣ ወግና ልማድ የሚያጠና የትምህርት ክፍል ነው። እኔ በአጋጣሚ ይህን ትምህርት የመማር አጋጣሚ አግኝቻለሁ። ስለ ቦዠም ደግሞ በዚህ ትምህርት ላይ ጥናት የማድረግ አጋጣሚውንም ስላገኘሁኝ ትንሽ ልንገራችሁ። ቦዠ በቀድሞ ጊዜ በጉራጌ ማህበረሰብ ዘንድ በጣም የሚፈራ ነበረ። ቦዠ ማለት መብረቅ ማለት ነው። ልክ እንደ አምላክ ባይመለክም እንኳን እጅግ በጣም የሚፈራና የራሱ የንግስና ስርዓት የነበረው አንድ የሆነ የማህበረሰብ ልማድ ነበረ። አሁን አሁን እንኳን ሃይማኖት ሲስፋፋ፣ ከተማም እያደገ ሲመጣ፣ ህብረተሰቡም እየተቀየረ ሲመጣ ይሄንን የአምልኮት ስርዓት ያው ትተውታል። ነገር ግን የራሱ የሆነ ደመቅ ያለ የአከባበር ስርዓት የነበረው ነው ቦዠ። እኔ እንኳን የማስታውሰው እኛ አካባቢ ወይንም ራቅ ወዳለ አካባቢ እዚህ ሰበታ መብረቅ ቤት ከመታ የሚደረግ ስርዓት እንደነበረ ነው የማስታውሰው። አሁን ያነሳ ነው ያንን ነው።
ለምን ነበር ግን የሚፈሩት? በደንብ ንገሪኝ።
ይፈሩታል። ምን ያውቃል? ያው እንደዚህ ይገላል አላልኩም? ገደላት ሴትዮ አላልኩሽ?
እና ከዛ በኋላ እናንተ ስትሄዱ የሆነ ነገር የሚከናወን ስነ ስርዓት አለ። መብረቅ የጣለበት ቦታ።
አዎ፣ እንትን እንጨት እንትን ደረቅ ይደርቃል። እንጨት ያደርቀዋል። ያ እንጨት አይነካም፣ አይነካም።
ሌላስ ምንድን ነው የሚደረገው? የተቃጠለበት ሰው ምንድን ነው የሚያደርገው? ቤቱ የተቃጠለበት ሰው
ያው ቤት ይሰራል እንጂ የሚያደርገው
እኮ ሲሰራ ምን የሚያደርገው ስርዓት ነበረ።
አዎ የሆነ አዎ የሆነ እንትን ይገበራል። የሆነ እንትን አለ፣ በእንትን በጠበል ተብሎ ይገበርና ይሰራል።
ደመቀ የሌላ የምትነግሪኝ ነገር አለ?
የለም።
እሺ አሁን እሺ፣ እዚህ አካባቢ ያለው ማህበራዊ ኑሮ እንግዲህ የቀድሙን ነግረሽኛል። ቡና ሌላ ቤት ሄዳችሁ ትጠጣላችሁ። ሰው ቢጠራም ባይጠራም ይመጣል። አሁንስ ምንድን ነው?
አሁን ማንም የለም። እዛ ላይ ከሄድን
ምንድን ነው ግን እንደዚህ ላይ ወደ ታች ምናምን ያደረጋችሁ የበታተናችሁ?
ባቡር።
ባቡር ሲመጣ ምን ሆነ? ባቡሩ ሲመጣ ምን ሆነ?
አነሳ ነው።
ስትነሱ ተበታተናችሁ። አሁን አትጠያየቁ?
ምን ቢታመሙ እንጂ አንጠያየቅም።
ብዙም አይደለም።
ብዙም።
የምታስተላልፊው መልዕክት አለ? እንኳን አደረሳችሁ የምትይው ሰው አለ?
አዎ እንኳን አደረሳችሁ፣ የኢትዮጵያ ሕዝብ እንኳን አደረሳችሁ።
ግን ደመቁ ቀልደኛ ናት። ለእኛ እንግዲህ እየቀለድሽ ታስቂናለሽ፣ እንግሊዘኛ ታወሪልናለሽ። ለሌሎች ሰዎች አታወሪላቸው።
ኧረ ላውራ።
በነገራችን ላይ ደመቁ በጣም አዝናኝ ናት። በጣም ነው የምታዝናናን። ቤት ውስጥ ቅድም አሁን ስታስቀን ነበር። እንግሊዘኛ ታዋራናለች፣ አንዳንድ ነገር ትነግረናለች። በጉራግኛ ራሱ happy birthday ትላለች እና በጣም ደስ የሚል ጸባይ ነው ያላት። ደመቅዬ ረዥም እድሜ ይስጥሽ፣ የልጆችሽንም እድሜ የልጅሽንም እድሜ ልጅ ያርዝም፣ አልጋ ላይ አያውልሽ።
አሜን። አልጋ ላይ አያውለን፣ አያውለን። አሜን። ቀልጠፍ ያለ እድሜ።
አሜን። እንዴ እንዴት ያለ ነው ግን ቀልጠፍ ያለ እድሜ?
ቀልጠፍ ያለ እድሜ ማለት ሳትጃጃ ዓይንሽን ቢሳይልሽ አልጋ ላይ ሳትውይ ቀልጠፍ ያለ እድሜ።
ደሜ ግን አንድ እንኳን የጉራግኛ ሙዚቃ አትይልኝም?
እኔ ብዙ ሙዚቃ አልችልበት።
እንዴ በጣም ብዙ ዘፋኝ ግን ታውቂያለሽ።
ኧረ አንቺ
የዘፋኝ ስም ግን ታውቂያለሽ?
እንግዲህ ሙዚቃ አልችልበት።
በጣም እሺ፣ የምታደንቂው ዘፋኝ ማን ነው? የምታደንቂው ዘፋኝ?
ጥላሁን።
ጥላሁን ገሰሰ። ምን የሚለውን ዘፈኑን ታደንቂያለሽ?
እሱ ብዙ አለው። ቦታ ትርፋለሁ ወይ ማረፍ አለ እንግዳ ብዙ ነው ዘፈን። ሞቷል፣ ነፍሱን ይማር።
ትወጅለታለሽ እሱ?
አዎ።
በጣም ግን አንደኛ የምትወጂው የትኛውን ነው?
ሁሉም እወዳለሁ። እንግዲህ ረሳሁት።
ሌላስ ምንድን ነበር? አንድ ሰው ቅድም የጠየቁሽ ዘፋኝ ምን ነበረ? ስለ ውበቷ ሳደንቅ የሚለው ማን ነው?
እሱ ነው።
እንዴ ቀኑ መሽቶ ይነጋል የሚለው።
ጥላሁን አይደለ? ረሳሁት።
እሺ፣ አመሰግናለሁ ደመቅዬ፣ እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
እቀበላለሁ።
ማን ያውራ የነበረ ማን ይናገር የቀበረ የሚባል አባባል አለ አደለ? ብዙ ጊዜ አብረውን የሚኖሩ ቤተሰቦቻችን የቆዩ በእድሜም ረዘም ያለ ጊዜ የቆዩ ከኛ የሚበላልጡ ሊሆኑ ይችላሉ።
በነገራችን ላይ በጣም የብዙ ነገር እንዲህ እውቀት አላቸው እና እውቀቱ በመማር ያገኙት አይደለም፣ በመኖር ያገኙት ነው። አንዳንድ ጊዜ እነሱን ስንጠይቃቸው የቀድሞውን ነገር ቁልጭ አድርገን ማየት እንችላለን። አሁን ካለው ጋር ማነጻጸር እንችላለን እና ደመቅም እንደዛ ነው። በነገራችን ላይ ዛሬ ብዙ ነገር አልነገረችንም እንጂ በጣም ብዙ ነገር ነው የምታጫውተን ማለት ነው። እንግዲህ አሁን በተወሰነ መልኩም ቢሆን ስለነበረው ነገር አስታውሰናለች። እናንተም ስለተከታተላችሁኝ ከልብ አመሰግናለሁ። የተከበራችሁ ቤተሰቦቼ እስካሁን ድረስ ከደመቅ ጋር ከአክስቴ ጋር የነበረንን ቆይታ ስላዳመጣችሁ ከልብ አመሰግናለሁ። ቃል በገባሁት መሰረት ደግሞ በተለይም አሁን በቅርብ ጊዜ በሞት የተለየችንን አክስታችንን ታሪኳን ይዤላችሁ ቀርባለሁ። በአጋጣሚ 2014 መስቀልን ለማክበር በተሰባሰብንበት ወቅት 57ኛ ዓመት የጋብቻ በዓላቸውን አክብረንላቸው ነበር። እሱን ቪዲዮ ይዤ እመጣለሁ። እንግዲህ ቤተሰቦቼ ለዛሬ ያዘጋጀውላችሁን ይሄው ነበረ። እንግዲህ በሚቀጥለው በሌላ ቪዲዮ እንገናኝ። ቻው ቻው።